ግመል የሚጫነው እኮ ተኝቶ ነው። ተኛን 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 ተጫነን፣ በቃ እንደ ግመል። የግመል ሸክም እላዩ ላይ መቼም ለማውጣት አቅም የለውም የሰው ልጅ። ስለዚህ በሚያውቀውና በተሰጠው ኃይለ ስልጣን ግመሉን ያስተኘዋል፣ በቋንቋ ይግባባል። ከዛ በኋላ በደንብ ይጫናል። እኛም ልክ እነዚህ ተኝተን የተጫነው የዚህ መናፍስቱን ዓለምና ክፉ ጉዳት፣ ለዛውም ደግሞ አሁን እንዳንነቃ በየአቅጣጫው ያለው ትግል፣ ብዙ ሰባኪዎች የሚያደርጉት ጩኸት ቦታ ቦታውን ይዘው እነዚህ የዳፍንቱን ዓለም በባህሪያቸው ውስጥ የያዙ እውቀትና እምነት እኮ ይለያያል። አውቆ ቤተ እግዚአብሔር በእውቀት መኖርና አምኖ አምልኮት ይዞ ፈሪሃ እግዚአብሔርን ቃለ እግዚአብሔርን ይዞ መኖር ልዩነት አለው። አሁን አውቀናል ብሎ የሚኖሩት ብዙዎቹ ለህብረተሰቡ እንቅፋትና መተት ሆነዋል። ራሳቸው ቃላቸው መተት፣ ድምፃቸው መተት ሆኗል። ወደምድኑበት ስትሄዱ መተት ነው ይሏችኋል። ይኸው እንግዲህ ተገላገልናችሁ እኮ፣ ተገላግዬ እኮ ነበር። ይሄ ሁሉ መከራ ምን ያመጣብን? ይሄ እንደዚህ ለምትኖሩት ኑሮ አይደለ እንዴ? እናንተም የምታግዙት ክፉውን እኮ ነው የምታግዙት። ህብረት የለን፣ አንድነት የለን።